No, Mr. President-elect. Mr.
Go ahead. Go ahead.
President-elect, since you are attacking our news organization, can you give us a chance?
No, not you. Not you. Your organization is terrible.
You are attacking our news organization.
እርሳቸው በርካታ ጊዜያት ከጋዜጠኞች ጋር ዱላ ቀረሽ ግጭት ውስጥ ሲገቡ ተስተውለዋል። መግለጫ ሊሰጡ በጠሩባቸው መድረኮች ሁሉ ከእርሳቸውና ካሉበት የስልጣነ መንበር ፈጽሞ በማይጠበቅ ንግግር የጋዜጠኞችን ጥያቄ ሲያቃልሉና እድል አልሰጥም በሚል የጦፈ ግጭትና ክርክር ውስጥ ሲገቡም ይስተዋላል። እጅግ አወዛጋቢ፣ አነጋጋሪና ስማቸው ከበርካታ ክሶችና የቅሌት መዝገቦች ጋር በተደጋጋሚ የሚነሳው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ፖለቲካው መስክ ብቅ ከማለታቸው አስቀድሞም አነጋጋሪው ቢሊዮነር በሚል ስያሜ ይታወቃሉ። ነገር ግን የአሜሪካን ፖለቲካ ጋር በተደጋጋሚ ስማቸው መነሳት የጀመረው በአውሮፓውያኑ 2000 አንስቶ ነበር። በተለይም በፈረንጆቹ 2012 ሪፐብሊካንን በመወከል በምርጫ እንደሚሳተፉ በመናገራቸውና እንቅስቃሴ በማድረጋቸው በበርካታ ሚዲያዎች ስማቸው መነሳት ጀመረ። በአውሮፓውያኑ 2016 በተደረገው የአሜሪካ ፕሬዝዳንታዊ ምርጫም ሪፐብሊካኖችን በመወከል ለፕሬዝዳንታዊ እጩነት ብቅ አሉ። በዚህም ወቅት በይበልጥ በምርጫ ቅስቀሳ ወቅት የሚያደርጉትን ንግግርና ወጣ ያሉ ድርጊቶች የብዙዎችን ትኩረት መሳብ ጀመሩ። በምርጫ ቅስቀሳ ወቅት መጤና ጥቁር ጠል የሆኑ መልእክቶችን በማስተላለፍ የበርካታ አክራሪ ነጮችን ድጋፍ ማግኘት ጀመሩ። እኔን ምረጡኝና ስደተኞችን ወደ መጡበት እመልሳለሁ፣ አሜሪካንን ዳግም ታላቅ አደርጋታለሁ ያሉት ዶናልድ ትራምፕ ዓለም ሁሉ ወደ አሜሪካ ምርጫ ትኩረት እንዲሰጥ አደረገው። አክራሪ ነጮች የትራምፕ ዘረኝነትን የተላበሱ ንግግሮች ብስራትን፣ በተቃራኒው ለተሰለፉ አሜሪካውያን ደግሞ ድንጋጤን ይዘው ብቅ አሉ። እርሳቸው በምርጫ ቅስቀሳ ወቅት ጥቁሮችን የሚያንቋሽሽ መልእክት ማስተላለፋቸው በመንግስታቱ ድርጅት ሳይቀር የተኮነነና በብዙዎች ዘንድ ቁጣን የቀሰቀሰ ነበር። ይህንን ተከትሎ ከጋዜጠኞች እርስዎ ዘረኛ ነዎት ወይ? ስደተኞችም አብዝተው ይጠላሉ ለምን ተብለው ሲጠየቁም
Number one, I am the least anti Semitic person that you've ever seen in your entire life. Number two, racism, the least racist person. In fact, we did very well relative to other people running as a Republican. Quiet, quiet, quiet.
ዶናልድ ትራምፕ በ2016 ፕሬዝዳንታዊ ምርጫ ከሂላሪ ክሊንተን ጋር ተፎካካሪ ሆነው ሲቀርቡ ሴት በመሆናቸውም ሊያናንቋቸው ሲሞክሩ ታይተዋል። በቴሌቪዥን በቀጥታ ስርጭት በነበራቸው ክርክርም ይህንኑ የሚያረጋግጥ ጸያፍ ቃል ተጠቅመው ነበር። በወቅቱ ዴሞክራቶቹ በምርጫ ሊሞግቷቸውና ነጥብ ሊያስጥሏቸው ሲሞክሩ ከበርካታ ዓመታት በፊት የትራምፕ ዝናና ሀብት ጀርባ ያሉ የቅሌት ታሪኮችንም በመምዘዝ ነበር። ሆኖም በርካቶችን ባስደነገጠ መልኩ እጠለዋለሁ ከሚሏቸው ጥቁሮች ሳይቀር ባገኙት ድጋፍ ምርጫውን አሸንፈው ወደ ቤተ መንግስቱ አምርተዋል። ዶናልድ ትራምፕ በፖለቲካ ህይወታቸው ብቅ ብቅ ማለት ከጀመሩበት ጊዜ አንስቶ በ2016 45ኛው የአሜሪካ ፕሬዝዳንት ሆነው ተመርጠው ባገለገሉበት ጊዜያት አወዛጋቢ፣ አስደንጋጭ፣ አነጋጋሪ፣ የበርካቶችን ቁጣ የሚጭር ውሳኔና መልእክቶችን በማስተላለፍ ቆይተዋል። በስልጣን ዘመናቸው ከስራቸው እኩል ለቁጥር የሚታክቱ ክሶች የቀረቡባቸው ብቸኛ የአሜሪካን ፕሬዝዳንት ናቸው። ከስልጣን ዘመናቸው በፊት ሞዴሎችና ሌሎች ዝነኛ ሴቶች ላይ ጾታዊ ጥቃት በማድረስ ከጥቃት በኋላ አፍ ማስያዣ ከፍለዋል፣ የንግድ መዝገቦች አጭበርብረዋል ከቀረቡባቸው ክሶች ለአብነት የሚነሱ ናቸው። ዶናልድ ትራምፕ በአውሮፓውያኑ ጥር 20 2017 ወደ ነጩ ቤተ መንግስት ከገቡበት ጊዜ አንስቶ እንዲሁ በምርጫ ሰሞን የተጀመረ ውዝግብ ቀጥሏል። ሲያሻቸው የሌሎች ሀገራትን የሚሰጠውን ድጋፍ በመከልከል፣ ሲያሻቸው ሀገራት ላይ የማዕቀብ ናዳ በማውረድ፣ ሲያሻቸው ቀድሞውኑ በቅስቀሳ ጊዜያት ላይ ሲፎካከሩበት የነበረውን የስደተኞች ጉዳይ ላይ አዳዲስ ህጎችን በማርቀቅ ለደቂቃዎችም ከሚዲያዎች አፍ ሳይርቁ አሳልፈዋል። በሜክሲኮና በአሜሪካ ድንበር የሚገቡ ስደተኞችን ለማገድ አጥር ለመገንባት የወሰኑት ውሳኔ አሜሪካን ከኢራን የኒኩለር ስምምነት፣ ከፓሪሱ የአየር ንብረት ለውጥ አስወጥተዋል። በርካታ ጊዜያት ከቻይና የሚገቡ ምርቶች ላይ ታክስን በመጨመር ከቻይና ጋር ሰጣ ገባ ውስጥ ገብተዋል። ለኦባማ ኬር የሚደረግ ድጋፍ እንዲቀንስ በማድረግና ሌሎችም ሳይጸድቁላቸው በመቅረታቸው የተተዉ ውሳኔዎችን ወስነዋል። ትራምፕ በምርጫ ቅስቀሳና በፕሬዝዳንትነት ዘመናቸው ስፍር ቁጥር የሌላቸው አሳሳች መልእክቶችና የውሸት መግለጫዎችንም ሰጥተዋል ነው የሚባለው። የመጀመሪያው የስልጣን ዘመናቸው ባበቃበት የአውሮፓውያኑ 2020 ላይ የተከሰተው የኮሮና ወረርሽኝ ጋር ተያይዞ የቻይና ቫይረስ እያሉ በተደጋጋሚ ሲናገሩም ተደምጠዋል። በጥቅሉ በነጩ ቤተ መንግስት የቆዩበት 4 ዓመታት ከአሜሪካን አልፎ በአብዛኛው የዓለም ሀገራትን በነካ መልኩ ውዝግብ በተሞላበት ሆኖ አልፏል።
Why do you keep using this? A lot of people say it's racist.
Because it comes from China. It's not racist at all. No, not at all. It comes from China. That's why.
ፕሬዝዳንቱ ዳግም በፈረንጆቹ 2020 ለምርጫ ቀርበው ከጆ ባይደን ጋር ፉክክር ውስጥ ገብተዋል። በፉክክሩ ወቅት እድሜያቸው የገፋው ጆ ባይደን ላይ አልባሌ ቀልዶችን በመናገርና በእድሜያቸው መግፋት ጭምር በማፌዝ በምርጫ ወቅት ሲከራከሩ ታይተዋል። ነገር ግን በዚህ ወቅት ማንኛውም አይነት ፌዝና አወዛጋቢ ንግግራቸው ለዳግም ፕሬዝዳንትነት አላበቃቸውም ነበር። 46ኛው የአሜሪካ ፕሬዝዳንት ለመሆን ብርቱ ፉክክርን ቢያደርጉም በዴሞክራቱ እጩ ባይደን በመበለጥ ከነጩ ቤተ መንግስት እንዲለቁ ሆነዋል። ይህንን ተከትሎ ደጋፊዎቻቸውን ምርጫ ተጭበርብሯልና ወጥታችሁ ተቃውሙ በማለት ባስተላለፉት ጥሪ ደጋፊዎቻቸው ወደ ካፒቶል ሂል በመግባት አምባጓሮን እንዲፈጥሩ አድርገዋል። ከምርጫ ሽንፈታቸው በኋላ በዘመነ ስልጣናቸው ከእጃቸው የገቡ ብርቱ የመንግስት ሚስጥርን የያዙ በርካታ ሰነዶችን በቤታቸው አከማችተው ተገኝተዋል። በዚህም ክስ ቀርቦባቸው ሲከራከሩ የቆዩ ሲሆን እርሱን ጨምሮ ሌሎች ክሶች ወንጀለኛ በመባል ፍርድ የተላለፈባቸው ፕሬዝዳንትም ያደርጋቸዋል። ከ4 ዓመታት ቆይታ በኋላ በ2024 በተደረገው ምርጫ 47ኛው የአሜሪካ ፕሬዝዳንት ለመሆን ዳግም ብቅ ያሉት ዶናልድ ትራምፕ ከካማላ ሃሪስ ጋር ባደረጉት ብርቱ ፉክክር ማሸነፍ ችለዋል። አወዛጋቢው ፕሬዝዳንት ዶናልድ ትራምፕ ታዲያ 47ኛ የአሜሪካ ፕሬዝዳንት በመሆን ዳግም ከተመረጡ በኋላ እግራቸው ወደ ነጩ ቤተ መንግስት እንኳን ሳይረግጥ የበርካቶቹ ፍራቻ የሆነውን አስደንጋጭ ውሳኔዎችን ማስተላለፍ ጀምረዋል። ቀድሞውኑም ከጎረቤቶቻቸው ጥልና ውዝግብ የማያጡት ትራምፕ በባለፈው ዘመናቸው ሜክሲኮን፣ በአሁኑ ደግሞ ካናዳን ለምን አይቼሽ እያሉ ይገኛሉ። አንድ ጊዜ ከካናዳ የሚገቡ ምርቶች ላይ ከፍተኛ ታሪፍ በመጨመር፣ ሌላ ጊዜ ለምን ካናዳ የአሜሪካ ሌላኛዋ state በመሆን አትቀላቀልም በማለት ውዝግብን ቀስቅሰዋል። የፓናማ ቦይ፣ ግሪንላንድ፣ ካናዳ ለአሜሪካ ነው የሚገቡት ብሎ ገና እግራቸው ሳይረግጥ መበጥበጥ የጀመሩት እኚህ መሪ ቀድሞውኑም አሜሪካውያን ለምን መረጧችሁ የሚለው እጅግ አወዛጋቢና አነጋጋሪ ጉዳይ ሆኖ ቀጥሏል። የእስራኤልና የሐማስ ጦርነትን አስቆማለሁ፣ ለዩክሬን የሚደረገውን ድጋፍ ከዚህ በኋላ አይኖርም የሚል ማስፈራሪያ ሲያወርዱም ሰንብተዋል። በመጀመሪያ የስልጣን ዘመናቸው የፈጠሩት ውዝግብ ሳያልቅ ደግሞም በአሁኑ ምን ይፈጥሩ ይሆን የሚለው በርካቶች የሚጠብቁት ሆኗል።
You know what I say? If they don't treat you right, I don't call.
If they don't treat you right, I don't call.
But I didn't say that. I didn't say that.
These are direct, direct quotes, sir.
No, it's
Are you saying that the administration is requiring these industries to create these products or just asking?
So far we haven't had to.
You just said that you haven't had to require companies to up their production of medical supplies, but you said last night you invoked the DPA.
But I didn't say that.
በእርግጥ በዛሬው ዕለት ቃለ መሐላቸውን የሚፈጽሙት ፕሬዝዳንቱ ወደ ነጩ ቤተ መንግስት መግባታቸው መልካም ነገርን ያመጣልናል ሲሉ የሚጠብቁ ሀገራት ቢኖሩም ሌሎች አብዛኛው የዓለም ሀገራት ስጋት ላይ ወድቋል እየተባለም ይገኛል። ዶናልድ ትራምፕ በሽግግር ጊዜያት ያወሩትን ይፈጽሙት ይሆን? አዳዲስ ሀሳቦችን አምጥተው ዳግም ሀገራትን ውዝግብ ውስጥ ይከቱ ይሆን? ወይስ ካለፈው የስልጣን ዘመናቸው ተምረው መልካም ውሳኔዎችን ይወስኑ ይሆን? መጪዎቹ ጊዜያት የሚያሳዩን ይሆናል።
That's why nobody trusts the media anymore. That's why Excuse me, you didn't hear me.
My question to you is, how is that gonna impact?
That's why you used to work for the Times and now you work for somebody else. Look, let me tell you something. Be nice.